በልጅነቱ በሬ ወግቶት ነው የሞተው።
እንዴ ምንድን ነው? ምን ሆነሻል? ማን ነበር ስምሽ ያልሽኝ? ድንብላል ተረጋጊ እንጂ። እና ልታለቅሺ ነው እንዴ?
እንዴት አላለቅስ? ወንድሜ መከታዬ እኮ ነው የሞተብኝ። አይ ወንድሜ፣ አይ ወንድሜ፣ አይ ወንድሜ፣ አይ ወንድሜ፣ ወንድሜ መከታዬ፣ ወንድሜ
ኧረ ተረጋጊ። እኔ እኮ ላስታውስሽ ፈልጌ አልነበረም። አረ በፈጠርሽ በቃ አታልቅሺ።
ደግ እሺ፣ በቃ አላለቅስም።
እሺ ልብስ ልቀይር፣ ከዛ የሚበላ ነገር ታመጪልኛለሽ። በቃ አታልቅሺ።
እሺ ደግ ቶሎ በል።
እሺ በቃ አታልቅሺ።
አቡዬን አላለቅስም አልኩ እኮ። በቃ እኔ ጓዳ ገብቼ ምግቡን
ተያት በቃ እኔ ውጭ ጋብዝሻለሁ።
እሺ፣ ግን ዛሬ ለምንድን ነው ቢሮ ካልሽ ብለው ወጥረህ ያስገኝ?
ያው ቢሮውን እኮ ብቅ ብለሽ ብታዩ ብዬ ነው። በዛውም ደግሞ አየር ትወስጃለሽ።
ቢሮ አንተ እየዋልክ አይደል እንዴ? ምን እንዳይሆን ነው?
አንዳንድ ነገሮች ልክ ሆነው አላገኟቸውም።
ማለት?
አንዳንድ ዶክሜንቶች ተሳስተው አግኝቻቸው ነበር። እናም ሜሉዬ ላስተካክላቸው በሞክርም እንኳን ትንሽ አስቸጋሪ ሆነውብኛል።
እንዴት ማለት? ምን አይነት ዶክመንቶች?
እሱን ግን ቢሮ ሄደን ብናየው አይሻልም?
መስፍን፣ ድርጅቴ ምን ሆኗል?
አይ ሜሉዬ፣ ዝም ብለሽ እኮ ነው የምትጨነቂው። ድርጅቱ አሁን ምን ይሆናል?
ዶክሜንቶች ተሳስተዋል እያልከኝ እንዴት ነው ምን ይሆናል የምትለኝ?
ይኸውልሽ ምን መሰለሽ ሜሉ፣ አንዳንድ ወጪና ገቢ ሂሳቦች ልክ አይደሉም። በዛ ላይ ደግሞ የሰራተኞቹ ሁኔታ ራሱ በጣም ጥሩ አይደለም።
ቆይ እንዴት?
እንዴት ማለት ምን ማለት ነው ሜሉ?
እስከ ዛሬ ለምን አልነገርከኝም ይሄንን?
በአቅሜ እኮ ለማስተካከል እየሞከርኩን ነበር። ነገር ግን አሁን ከአቅሜ በላይ ስለሆነ አብረን እንድናስተካክላቸው ፈልጌ እኮ ነው።
መስፍን እንዴት ነው የምታስበው? እኔ እኮ አንተ አለህ ብዬ ነው ነገሩን ችላ ያልኩት።
ያን ያህል እኮ የከፋ ነገር ተፈጥሯል ማለት አይደለም ሜሉ።
መስፍን ትንሽም ቢሆን ድርጅቴ ውስጥ ምንም አይነት ችግር እንዲፈጠር አልፈልግም ነበር።
እዚህ እኮ አልተረጋጋሽም ብዬ ነው ያልነገርኩሽ። በዚህ ሁኔታ ላይ ብነግርሽ ምን ጥቅም አለው?
መቼ ቀረልኝ? ይኸው አሁን ነገርከኝ አይደለም?
አሁንማ የሰላምና የእርግብን ችግር ፈተሻል። ከሀና ጋም ያለሽን ግብ ግብ ደግሞ ተስተካክሏል። አሁን በጥሩ በአዲስ መንፈስ መስራት ትችያለሽ እኮ ብዬ ነው።
ሰላም ሰላም ውድ የቻናል ቤተሰቦቼ አስቶኒ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወዳችሁ like ማድረግ እንዳትረሱ። እንግዲህ ድንብላል የምትባል ሰራተኛ ቀጠሩ ማለት ነው። እንግዲህ ወይዘሮ ሜላት አስተያየቷን በጥሩ አልነበረም የተቀበለች። መስፍን ነበረ ሰራተኛውን ይዘው መጣ። ድንብላል ለሜላት ቅፍ አድርጋ ሳመቻት። ሜላት ደንግጣለች ማለት ነው። ያው ከገጠር ነው። ዋይ እንዴት አድርገሽ ነው የምታምሪ አንቺ እያለች የገጠር ቋንቋ እጅግ በጣም ነው የምወደው እና እንደዛ ላወራ ነው እኔ ራሱ ልክ እንደዛ ማለት ነው። እንግዲህ ድንብላል እንግዲህ ተቀላቅላቸዋለች። እንኳን ደህና መጣሽ ብለናል። መስፍን እንግዲህ ያው የምሰራበት ቦታ ስምሽ ማነው ብላት ደንብላለኝ ብለዋለች ማለት ነው። እንግዲህ አንዳንድ ነገሮችን እያሳየ ነበረ። ሰላምዬ ደግሞ እርግብን ተነሺ ተጋድማ ነው እንደምትውለው ብላ ቀሰቀሰቻት። ለምንድን ነው የሚቀሰቅሽኝ? ማታ ስንት ሰዓት እንደገባሽ አውቃለሁ። ደግሞ ጋን ጋን እየሸተትሽ ነው የገባሽው። ስራ አትሄጂም እንዴ ምናምን አለቻት። አይ ራሴን በጣም አሞኛል ስራ አልሄድም ምናምን፣ ለዛ ነዋ ጋን ጋን ስትሸች የነበረው ምናምን። አይ ሰላምዬ ትንሽ እኮ ነው የጠጣሁት ምናምን እያለች ነበር። ከዛ እንግዲህ እሱ ደግሞ እሷን እርግብን እየጠበቃት ነበር፣ ስትወጣ ለማግኘት እየጠበቃት ነበረ። ነገር ግን አስር አላገኘም ማለት ነው። እንደ አጋጣሚ ምላሴ ጋር ተገናኙ ማለት ነው። ምን ትሰራለህ እዚህ ሰፈር ምናምን፣ እንደ አጋጣሚ እዚህ ሰፈር መጥቼ ነው ምናምን እያለ እያስቀየሰ ነበረ። እሱ እርግብን ነበረ ስጠብቅ የነበረው። ወዴት ነው? ወደ ትምህርት ነው ምናምን ስለ ወደ ትምህርት ቤት እየሄድኩ ነው ምናምን አለው። መስፍን ደግሞ ወደ ስራ ሊሄድ ምንድን ሰዓት የማይከበርበት ቤት ሜላት ሜላት እያለ እየተጣራ ነበርና ከዛ ምንድን ነው መጣው መጣው እና ትመጣዋለች። ከዛ ቁርስ ሳንበላ አንሄድም ትንሽ ቁጭ በል ምናምን አለችው። ከዛ እኔ ገብዝሻለሁ እባክሽ ትንሽ እንሄዳለን ወደ ስራ ምናምን አለ። ከዛ ምን እንደተፈጠረ ንገረኝ፣ ለምንድን ነው አጣድፈህ ወደ ቢሮ መሄድ ያለብሽ ምናምን፣ ድርጅት ውስጥ አንዳንድ ነገሮች የተፈጠሩ ነገር አለ ምናምን፣ ድርጅቱ አደጋ ላይ ነው ማለት ነው። ሜላት ድርጅት ልከስር ነው እንዴ ምናምን ብላ ጮኸች። ምን ተፈጠረ ምናምን። ከዛ ድንብላል ደግሞ እርግብን ልቀሰቅሳት አልጋ ላነጥፍ ነው ተነሽ፣ ቆይ አንቺ ደግሞ ማንሽ ምናምን ብላ ጮኸችበት። እኔ ድንብላል ነኝ አልኩሽ እኮ አዲሱ ሰራተኛችሁ ነኝ ምናምን አለ። ውጪ ውጪልኝ ምናምን አለቻት። ውጪ ልተኛ፣ አይ ሰዓቱ እኮ ሄዷል ታለም ተነሽ አልጋ ላነጥፍ ብዬ ነው ምናምን። ከዛ አደነባብራት ሰድባት አካባቢ ከክላሷ ታስወጣታለች ማለት ነው። ከዛ ልክ ልትነሳ ስትል እራሷ ያዞራታል እርግብ ማለት ነው። ምክንያቱም ማታ ስትገባ አምሽታ ስለገባች ማለት ነው። አሴትና father እንግዲህ አንድ ላይ ቁጭ ብለው ስለ እርግብን ምን ተፈጠረ ምን አገኘ ምናምን ብሎ እየጠየቀ አይ አላገኘውም ነበር father ምናምን ብሎ እየነገራቸው ነበር። ምን ተፈጠረ ምናምን ብሎ እየጠየቀ ወደ አንተ ልመጣ እኮ ነበረ ወይ እኔ መጣው ምናምን እያለ።
Father እየለባበሰ ነበረ ልወጣ እንግዲህ ወደ እሱ ደግሞ ወደ እሱ መጣ ማለት ነው። ምን እንደተፈጠረ ንገሪኝ ምናምን ብሎ ጠየቀ። አላገኘሁትም ምናምን አልተሳካልኝም አለ። በድጋሚ እንግዲህ እጄ ሞክራለሁ ምናምን እያለ ነበር። የተፈጠረ ነገር ካለ ንገሪኝ ምናምን ያለው። እንግዲህ ድንብላል ያው የአዲሷን ቤት እየተላመደች ነው፣ እያጸዳች እያለችው ጠረጴዛ እየወለወለች ነበረ። ከዛ ሀንቾ መጣች ማለት ነው። ልክ ሀንቾ ስትል የነበባ ብላ እቅፍ አድርጋ ሳም ድንብላል ሁሉም ሰው ነው የምትስመው ስታገኝ ሁሉም ሰው እየሳመች ሳመቻት ማለት ነው። ሀንቾ በጣም ደነገጠች። ከዛ ቁጭ በይ ሰላምዬ የለችም እንዴ ምናምን አለቻት። ሰላምዬ አለች። የትኛው ነች ሰላምዬ? የቷ ምናምን የዚህ ቤት ልጅ ምናምን አለቻት። ከዛ አንዲቷ ወጥታለች፣ አንዲቷ ደግሞ ሻወር ገላውን እየታጠበች ነው። ለማንኛውም እኔ ቁጭ በይ ትንሽ በግቢ ምግብ ሰርቼ እኮ ሳይበሉልኝ ሰው ሰርቶ ሲበሉለት ነው ደስ የሚለው። ከዛ ቁጭ እሺ ቅር ካለሽ እበላልሻለሁ እኔ በልቻለሁ ስትላት አይ በቃ እሺ ልቀመጥና ሀንቾ ቁጭ አለች፣ ምግቧን አቀረበችለት ማለት ነው። መስፍንና ሜዳ ደግሞ እየተጨቃጨቁ ነው። እንግዲህ ድርጅት ያለበት ሁኔታ እጅግ ከባድ ነው። ሂሳብ ላይ እንደውም ለሰራተኞች ክብር የለሽም አንቺ ሰነፍ ምናምን ብለሽ ትሳደባለሽ ምናምን እያላት ሲጨቃጨቃት ነበር። እና ምን ማድረግ ነበረብኝ መስፍን እያለች ስትጮህ ነበር። እሷ ድርጅት ያለበት አሁን ሁኔታ ሰራተኞቹ ስራቸውን እየለቀቁ ማስለቀቂያ እንኳን ሳያስገቡ ነው እየወጡ ያሉ ምንድን ነው ምናምን ብሎ ከዛ ምላሴ ደግሞ ከድንብላል ጋር እየተዋወቀ የመጨረሻ ልጅ ነኝ ምላሴ ነኝ ይባላለሁ ምናምን ብሎ ታወቅ። እሷ ደግሞ እኔም ድንብላል ብላ አንዳንድ ተረት ተረች ወንድሞች ስትነግረው ነበር። እና እሱ ግራ ተጋብቶ ስድስት አይ ሞትር ሳይን ደግሞ ሰባተኛ ወንድሟ አርፏል ማለት ነው። ከዛ ወንድሜ እያለች ማልቀስ ጀመረች። ምላሴ ግራ ተጋባን። ኧረ አታልቅሺ አታልቅሺ፣ ምንድን ነው የማለቅሰው ወንድም ጋሻዬ ነው እያለች እንትን እያለች ነበረ። ግን ምላሴ በጣም ደነገጠ። የምታደርገው act አስደንግጦታል ማለት ነው። ከዛ በቃ አታልቅሽ አታልቅሽ እና ያባብላታል። ከዛ ልብስ ልቀይርና ምግብ አቅርብልኝ ነካ። ከዛ ትመጣና ድንብላልን ድንብላል ድንብላል ግን እኔ አላውቅም ምንድን ነው ድንብላል ምናምን እያለ እየጠየቀ ነበር። ከዛ ድንብላል እኮ ሙዚቃው አለ አይ እኛ ሙዚቃ ብዙም አይደለንም ምናምን አለ ልዘፍንላቸው አለችና ከዛ ዘፋኑን ጭራሽ ቀወጠችላቸው። ከዛ እየዘፈነችላቸው እያለች እርግብ ትመጣለች ማለት ነው። ልክ እርግብ ስትመጣ ሰላምዬና ምላሴ በጣም ደስተኛ ነበረና ወዷታል፣ ተቀብሏታል። እሷ ስትዘፍን እነሱ እያጨበጨቡ ነበር። ደስ የሚል አቀባበል አደረጉለት። እነሱ በጣም ነው ሰው የሚወዱት ማለት ነው። ከዛ እርግብ መጣችና ተነሽልኝ እዚህ ምናምን አለቻትን፣ አነሳቻት ማለት ነው። ቆይ ምን ሆነሻል እርግብ? ወንበር እኮ እዛ ጋር ሌላ ሶፋ ላይ ትቀመጭም እንዴ? ለምንድን ነው የምታስነሻት? አይ ታለም ችግር የለም እኔ ተነስቼ ደግ ሌላ ቦታ ስራ አለኝ ኩሽና ምናምን ትልና ደግ ትልና ትነሳለች ማለት ነው። እንግዲህ ሀንቾ ደግሞ ከ father ጋር አንዳንድ ጥያቄዎችን እየጠየቃት ነበር። አባዬ ግን ከእሷ ጀርባ ያለውን ነገር አለ እሷ ምስኪነች እያለችው ነበር። ሀንቾ ምስኪን አድርገኝ ልጄ እያለ ሳወራ ነበረ። ግን ግራ ተጋብቷል ማለት ነው። ምክንያቱም ከእርግብ ጀርባ ያለ ማን የሚለው ጥርጣሬ ውስጥ ገብቷል ማለት ነው። ሜላት ደግሞ ተጨንቃለች ማለት ነው። ከዛ ከሰላምዬ ጋር ድርጅቱ አደጋ ላይ እንዳለ የተፈጠረውን ነገር ሁሉ እየነገረች ነበር። እና ያው ያላት አማራጭ አንድ ነገር ብቻ ነው። በፊት ከሰላምዬ ጋር ፍቅረኛ የነበሩ ፍቅረኛውን ያው በፊት ስማግጥበት ወይም ደግሞ ከሀና ጋር እንትን በነበረበት ሰዓት አባረረችው። አሁን እሱን ልመለስ ስትል ሰላምዬ በጣም ደነገጠች። እሱን ከምትመልሽ ሞቴን እመርጣለሁ፣ በጭራሽ እንዳታረጊ ምናምን ብላ ጮኸች። ያው እሷ ዝም ብሎ ጉነት ነበር ጥያቄ ነበር ይመስላት፣ ግን ሰላምዬ ለእሱም አርግዛ እንደውም ልጁን እንዳስወረደችው አታውቅም ማለት ነው ሜላት። ስለዚህ ሰላም በጭራሽ እሱን መመለሻችን እናቴ በጭራሽ እንዳታዝ ብላ ተንቀጠቀጠች። በጣም ጮኸች። ከዛ ተረጋጊ ልጄ ምን እየሆነች ነው ብላ ተደነገጠች ማለት ነው ሜላት። ምክንያቱም ብዙ ነገሩን አታውቀውም እሷ ልጇ ላይ ያደረሰውን ነገር። ምላሴና እርግብ ደግሞ ምላሴ ወደ ትምህርት ቤት እየሄደ እርግብ ወደ ደግሞ ወደ ስራ እየሄደች እንደገና እየሄዱ ነበረ። ሀሰን ደግሞ እዛ ቆሞ እርግብን እየጠበቃት ነበረ። ከዛ በኋላ እንዳ ዛሬም እዚህ ነው እንደ ምናምን ብሎ ይገናኛሉ። አዎ እዚህ እኮ የሆነ ጓደኛ እዚህ ገብቶ እሱን እየጠበኩ ነው ምናምን ብሎ እየነገረ እየዋሸው ነበረና ከዛ በቃ ለማንኛውም እኔ ወደ ትምህርት ቤት ልሄድ፣ አንቺ ወደ ስራ ሂጂ ምናምንና ይሰነባበታሉ ማለት ነው። ከዛ በኋላ ምላሴን ተከትሎ እርግብን ይከተላታል ማለት ነው ሀሰን ከዛ እርግብን ይከታተላል። በቃ እሺ ማንኛውም ብሎ ቻው ይባባልና ከዛ እርግብን ተከትሎ ይሄዳል ማለት ነው። እርግብን ተከትሎ ከዛ አንዳንድ ጥያቄ ይጠይቃታል ማለት ነው። እንግዲህ ሀንቾና ሰላምዬ ደግሞ ሀንቾ ጋር መጣች እና እናቴ ያንን እንዳለ ልትመልሰው ነው ወደ ስራ ምናምን ማኑ እንዳለ ምናምን ሀንቾ ደግሞ እንዳለ ሳትሆኚ ፍቅረኛ የነበረው ነው የምታውቂ ምናምን ምን ልትመልሶ ነው ወደ ስራ ለምን ሰላምዬ ምናምን ብላ እየጠየቀች ነበር። አዎ እንደዛ ነገር ብዙ ነገር እንዳደረገኝ ታውቂያለሽ እና ወደ ስራ ልትመልሶ ነው እናቴ ድርጅቱ አደጋ ላይ ነው ብላ ምናምን ለምን? ምክንያቱም እትዬ እኮ ሁሉ ነገር ስለማያውቁ ነው። ሁሉ ነገር ባያውቁ ኖሮ እንደውም ይገሉታል እንጂ ወደ ስራ አይመልሱትም ነበር፣ በጭራሽ ነበር ማለት ነው። አቶ መስፍን ደግሞ እንግዲህ በስራ ተጠምዷል። ድርጅቱ አደጋ ላይ እንደሆነ ስለማውቅ በቃ በስራ ላይ ተጠምዷል፣ ስራውን እየሰራ ነው ማለት ነው። አሁን አስቀምጬ እዚህም እስከዛም እዚህ ነበርክ እንዴ እያለችው ነበር። አዎ እዚህ ነበርኩ፣ ምን ማድረግ አለብኝ? ከዛ ያለውን ነገርና ነገረችው። እንደዚህ ሰላም ጋር እያስቸግራት ነበር። ከዛ እንደውም እዚህ ቤት ከአንድ ሁለት ወረቀት ላስፈርመኝ መጥቶ እዚህ መጥቶ ሀናን ተመኛት። ከዛ በኋላ ከስራ አባረርኩት ተነጋግረን ምናምን አለ። እንደዛ ነበር የተፈጠረ። ለማንኛውም ቆይ እኔ ሰላምዬን አናግራት ያለውን ነገር ከባድ ይመስለኛል አለችው። ለማንኛውም ሰላምዬ አናግራት አለው እኔ በቃ ጥሩ የሚሆን ከሆነ ድርጅቱ የሚስተካከል ከሆነ እሱ ወደ ስራ እንመልሰዋለን ምናምን አለችው ማለት አለው ማለት ነው። እንግዲህ ሰላምዬ እንዳናግረው ማለት ነው። Father ና ሀሰን ደግሞ father ቁጭ ብሎ ካፌ እንትን እያሉ ነበር፣ እየጠጡ ነበር። ከዛ እንዴ father ብዙ ነው እንዴ ምን ተፈጠረ ምናምን ብሎ እየጠየቀ ነበር። የሄድክበት ተሳካለ ምናምን ብሎ እየጠየቁ ነበር። እርግብን ይዞ ከሰላም ከእርግብ ከአንቹ እንድርቃት አስጠነቀቀው ማለት ነው። በጭራሽ አልፈራም ተጠንቀቅ ብላ ጭራሽ አስፈራርታ ሄደች። ከዛ ወደ ስራ ገባች ማለት ነው። ከዛ ስራዋን እየሰራች እያለ ሜላት ደግሞ የምትሰራ እርግብ የምትሰራበት ሱቅ ውስጥ መጣች እና የተፈጠረውን ትናንትና የት እንዳመሸች ስትጠይቃት ነበር። እሷ ያላወቀች አዎ ሰላም ነች የነገረችሽ ምናምን እያለች አይ ሰላም አልነገረችኝም፣ አንቺ ስጠብቅሽ ክላሳችሁ ሲመጣ ሰላምዬ ተኝታ ነበር፣ አንቺ አልነበርሽም ምናምን ብላ ጠይቀቻት። ከዛ ሁሉ ነገር ነገረቻት እንደምታውቅ። ከዛ ሀንቾ father በቃ ሊሄድ ነው ወደ ስራ ምናምን እያለች ቻው ስትለው ትንሽ አትቆይም? ቆይ ትንሽ ቆይ እስቲ አውርተን እንኳን አናውቅም፣ እስኪ ትንሽ እናውራ ቁጭ በይ እያለት ነበር። አይ አባቴ ብቻ ነው መሄድ አለብኝ እያለችው አንድ አጋጣሚም አባትሽ ደህና ናቸው ምናምን፣ አዎ እድሜ ደርሶ አባቴ በጣም ደህና ነው አሁን ምናምን እያለችው እየነገረችው እያለ ሜላትና እርግብ ከስራ ይመጣሉ ማለት ነው። ከዛ እንደዛ እየተዋወሉ እያለ ሀንቾ ደህና ነሽ ብላ ሀንቾን ከሳመቻት በኋላ እርግብ ሰላም አታያትም እንዴ ሀንቾን ምናምን እያለቻት ነበር። ትጨርሱ ብዬ እኮ ነው። ከዛ ሰላም ሰላም ሀንቾ እንዴት ነሽ ምናምን ካለቻት በኋላ አስተያየቷን በጣም እንትናለች። ደህና ነኝ አንቺስ ምናምን ብላቻት ከዛ በኋላ በቃ እትዬ ልሂድ ምናምን ብላ ተሰነባብታ ወደ ቤቷ ስትል እርግብ ቆይ ቆይ አንዴ የመጣው ተከትላት ትሄዳለች። ከዛ ታስፈራራታለች ማለት ነው። ያንን ብጣሻም አንቺ እንትን ያልሽውን ድጋሜ እንዳይከተለኝ አድርግ፣ ድጋሜ ከተለኝ በህይወቱ ነው የምፈርደው መቼም አለቀውም። ስለማን ነው የምታወሪ? አና ምንም የምታውቁ ነገር የለም። ሀሰን መጥቶ ያውራት አይውራት ምንም የምታውቁ ነገር የለም። ነግሬሻለሁ፣ ተጠንቀቂ እያለቻት ነበርና ተንቹ እንግዲህ ምርመራው ቀጥሏል ማለት ነው። ከአጎቱ ጋር አንዳንድ ምርመራ እያደረገ ነው ይገኛል ማለት ነው። እንግዲህ ምርመራ እየተቃረበ ነው። እርግብ ለመጋለጥ ቅርብ ቀን ትጋለጣለች ማለት ነው። እንግዲህ ያለው ነገር father ም ተያይዟል። ስለሷ ጉዳይ ለመጠርጠር ለማውጣት እየሞከረ ነው። ሀሴም ደግሞ ያየውን ነገርና የልጅቷ ሁኔታ እያንዳንዱ ነገር እንዲያጣራ ያደርገዋል ማለት ነው። ከዛ ማጣራቱን ቀጥሏል ማለት ነው። እንግዲህ በቅርቡ ትጋለጣለች ብዬ ተስፋ አደርጋለሁ።